ونصلي ونسلم على أشرف الأنبياء والمرسلين وآله وصحبه أجمعين. أما بعد، فأسأل الله عز وجل لي ولكم التوفيق والسداد. وبعد، ከዚህ በፊት በዚህ ህዝበ ሙስሊም ውስጥ መከፋፈል እንዲጀመር ምክንያት የሆኑ አንጃዎችና አመሰራረታቸው ምን እንደሚመስል ብሎም በጥቂቱ የእምነት ገጽታቸው እንዴት እንደሚስተዋል ለማየት ሞክረን ነበር። ይህንን በመቀጠል ዛሬ ሶስተኛውን አንጃ ወይም ቡድን በአጭር ጊዜ ለመዳሰስ እንሞክራለን። የዛሬዎቹ አንጃዎች አልቀደርያ ናቸው። አልቀደርያ የተባሉበት ዋነኛ ምክንያት ዋነኛ ችግራቸው ከቀደር ጋር የተያያዘ በመሆኑ ነው። አንዳንድ ዑለማዎች እንደሚሉት ቀደር የለም ብለው ይህንን እውነታ ስላስተባበሉ ይህ ስም ተሰጥቷቸዋል። ሌሎች ደግሞ እንደሚሉት በሰዎች አማካይነት ይሁን ከነሱ ውጭ የሚከሰቱ ክስተቶችን በቀጥታም ይሁን በተዘዋዋሪ የሚቆጣጠሩትና የሚያስተናብሩት ሰዎች ራሳቸው ናቸው ብለው ቀደርን ከአላህ Subhanahu Wa Ta'ala ነጥለው ወደ ራሳቸው በማስጠጋታቸው ይህ ስያሜ ተሰጥቷቸዋል። ቀደር በኢስላም መሰረታዊ የመረጃ መጽሐፍት ላይ ተረጋግጦና በረሱል ዐለይሂ ወሰለም ዘመን በሰሃቦችም አንደበት በትክክል ተቀባይነት አግኝቶ እንደነበረ ማወቅ ይቻላል። ይህም ብቻ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም ነብይ ሆነው ከመላካቸው በፊት በነበረው ዘመንም ላይ አረቦች በጥቅሉ ከድሮ የኢብራሂም እምነትና ጥሪ ቅሪት ያገኙት እውነታ ባሳደረባቸው ተጽዕኖ የተነሳ ቀደርን አያስተባብሉም ነበር። በዚህም የተነሳ በአንዳንድ አባባሎቻቸው ከዚህም አልፎ ተርፎ በግጥሞቻቸው ላይ በቀደር እንደሚያምኑ የሚጠቁሙ አባባሎችን እናገኛለን። ከማ የቁል زهير بن أبي سلمى في معلقته المشهورة: فلا تكتمن الله ما في نفوسكم ليخفى ومهما يكتم الله يعلم يؤخر فيوضع في كتاب فيدخر ليوم الحساب أو يعجل فينقم. በእነዚህ ስንኞች ውስጥ ቀደር ቦታ እንዳለው በተዘዋዋሪ ይገልጻል። ነገር ግን የሚያሳዝነው አለፍ ብሎ እንደገና رأيت المنايا خبط عشواء من تصب تمته ومن تخطئ يعمر فيهرمي ይላል። ይህ በእንዲህ አይነት እውነታ ላይ እያለ ሁሉም በዚህ ርዕስ ላይ ምንም አይነት ልዩነት ሳይኖርበት በቀጥታ በቁርአንና በሐዲስ የተነገረው እውነታ እያስተናገደ ባለበት ሁኔታ ድንገት የሰሐቦች ዘመን ማብቂያ አካባቢ የተወሰኑ ሰሐቦች ብቻ በህይወት በቀሩበት ሁኔታ ላይ አዲስ አባባልና አመለካከት ተፈጠረ። ለመጀመሪያ ጊዜ በኢስላም ታሪክ ቀደርን ያስተባበለው በዚህም ርዕስ ላይ የጥመት አነጋገርን የሰነዘረው ግለሰብ በብዙዎቹ ዑለማዎች አቋም መሰረት የበስራ አንድ ግለሰብ ነበር። በበስራ ከተማ ይኖር የነበረ አንድ ግለሰብ ስሙም ሲምሰወይ ወይንም ሲሰወይ ወይም ሱሰን። ይሄ በመዛግብት መካከል ያለ ኺላፍ ነው። ሲምሰወይ ወይም ሲሰወይ ወይም ሱሰን። ይህ ሰው በመሰረቱ ኢስላምን ያስተናገደ ሰው አልነበረም። ሌላ እምነት ላይ ነበር። ልክ የሺዓዎችን ርዕስ ስናይ ስለ አብዱላህ ብን ሰበእ እንዳወራ ነው። ሆኖም ግን ይህን አባባሉን ለሌሎች በማስተላለፉ የተነሳ በዚህ አባባሉ ለመጀመሪያ ጊዜ ተጽዕኖ ስር ያደረው በብዙዎቹ አቋም አንዳንድ መዛግብትም እንደሚጠቁሙት ማዕበድ አልጁሃኒ ነበር። ለዚህ ነው في صحيح ሙስሊም የመጀመሪያውን ሐዲስ ከሙቀዲማው በኋላ ያለውን የመጀመሪያውን ሐዲስ ስናስተውል كان أول من قال في القدر بالبصرة معبد الجهني ይላል። كان أول من قال في القدر بالبصرة معبد الجهني። ለመጀመሪያ ጊዜ ቀደርን አስመልክቶ ይህነት የተለመደውን የቅጥፈት አባባል የሰነዘረው ማዕበድ አልጁሃኒ ነበር ይባላል። ከዛ በኋላ ከዚህ ሰው ደግሞ ሌሎች ተቀበሉ። በዋነኝነት ይህንን ተቀብሎ ያስተናገደውና ያሰራጨው ገይላን አድመሽቂ የተባለ ግለሰብ ነበር። እነዚህ ሰዎች ብቅ ባሉበት አጋጣሚ የተወሰኑ ሰሓቦች በህይወት እንደነበሩ ነግሬያቸዋለሁ። በቀደር ላይ የተሰነዘረው አመለካከት በኢስላም ውስጥ የተነገረ የመጀመሪያው ሽርክ ነበር ይባላል። ሆኖም ሌሎችን በጣም ከዚህ ያለፉ የቢድዓ ክፍልፋዮችን ስንመለከት በተለይ የአላህ ሱብሓነሁ ወተዓላ ማንነትና ቀጥታ ከሱ ስሞችና ባህሪያት ጋር የተያያዙትን አዳዲስና መጤ ፈሊጦችና አመለካከቶችን ስናስተውል የሰሃቦች ዘመን ሙሉ ለሙሉ ከበቃ በኋላ የተፈጠሩ ነበሩ። ይሄ ግን እነሱ ጥቂትም ቢሆኑ በህይወት እያሉ ነበር። ለዚህ ነው ቅድም በጠቀምኩላቸውና ሙስሊም በዘገበው ሐዲስ ላይ ይህንን ለመጠየቅ ሁለት ሰዎች ወደ አብዱላህ ብን ዑመር መጥተው ሁለቱም ይህን ነገር ጠየቁት። ምን አለ? ይህን የምልበት ምክንያት ሰሓቦች በዚህ አይነት አዲስ ፊርቃ ወይም አዲስ አንጃና ጭፍራ ላይ ያሳዩት አቋም የወሰዱት እርምጃ ምን እንደሚመስል ለመጠቆም ፈልጌ ነው። ይህን ሲሰማ ኢብኑ ዑመር ምን አለ? إذا لقيت هؤلاء فأخبرهم أني بريء منهم وأنهم براء مني። እነሱን ባገኘ ጊዜ እኔ ከነሱ የጠራሁ እነሱም ከኔ የጠሩ መሆናቸውን ንገራቸው አለ። ከዛ በኋላ የሚታወቀውን ረጅሙን ሐዲስ ጅብሪል በመባል የሚታወቀውን ዘገባ ከአባቱ ከዑመር ብን ኸጣብ ይዞ አስተላለፈ። እንደዚሁም አብዱላህ ብን አባስ ስለነዚህ በሰማ ጊዜ እጅግ ነበር የተቆጣው። አሳዩኝ አንዳቸውን፣ በዛ ሰዓት እድሜው ገፍቶ አይኑም ታውሮ ነበር። አሳዩኝ አንዳቸውንና በሁለት ጣቴ አይኑን ነው የምጠነቁለው። በሌላም ዘገባ ላይ ደግሞ በዚህ እጄ ይዤ እስከ መጨረሻ እስክንላቀቅ ድረስ አንገቱን ሳልሰውር አልነሳም አንላቀቃትም ብሎ ነበር። እንዲያውም ሌሎች ዘገባዎች ላይ ይህ በተነገረው ሰዓት አላህ Subhanahu Wa Ta'ala በቁርአኑ إن المجرمين في ضلال وسعر يوم يسحبون في النار على وجوههم ذوقوا مس سقر إنا كل شيء خلقناه بقدر የሚለው አንቀጽ እነሱን የተመለከተ እንደሆነ ተናግሯል። هو ترجمان القرآن በእሳት የሚቀጡበትን ሁኔታ ከገለጸ በኋላ إنا كل شيء خلقناه بقدر እኛ ሁሉንም ነገር በቀደር ነው የፈጠርነው የሚለው አባባል ጥፋታቸው ምን እንደሆነ የሚጠቁም ነው። ሌሎችም በእነዚህም ይሁን በሌሎች የቢድዓ ቡድኖች ላይ ያሳዩት ጠንካራ አቋም የማይረሳ ነው። ለማንኛውም እነዚህ ሰዎች ያንጸባርቁት የነበረው አቋም ምን እንደሆነ ለመገንዘብ አንድ ልንረዳው የሚገባ እውነት አለ። እሱ ምንድነው? በብዛት በተለይ በድሮ ዑለማዎች አንደበት ቀደርያ የሚለው ስም ሲነሳ ቀደር የለም ብሎ ያስተባበሉትን ብቻ አይደለም የሚመለከተው፣ ቀደርን አስመልክቶ ማንኛውንም የውሸትና የጥመት አነጋገር የሰነዘሩትን ሁሉ ያካተተ ነው። ስለሆነም ሼኹል ኢስላም ተይሚያ ቁርአንና ሐዲስን በማጥናት ቀደርያ ወይም በቀደር ላይ የተናገሩ ሰዎች ሶስት አይነት እንደሆነ ተናግሯል። ቀደርያ ሙሽሪክያ፣ ወቀደርያ መጁስያ፣ ወቀደርያ ኢብሊስያ። ይህም በተለያዩ ቦታዎች ይደጋግመዋል። ቀደርያ ሙሽሪክያ የሚባሉት ሸሪዓህና አላህ Subhanahu Wa Ta'ala ነገሮች ከመፈጠራቸው በፊት ያሳለፈውን ውሳኔ ሁለቱንም የሚቀበሉ ናቸው። አስተውል። በብዛት ከቀደር ጋር የተገናኙትን ጥመቶች ስናጠና የምናስተውለው ነገር የነገሮቹ መነሻዎች ሁለቱን አንድ ላይ መገንዘብ ካለመቻል የሚመነጩ መሆናቸው ነው። ሁለቱ የምላችሁ የሸሪዓ ትእዛዛትና ክልከላዎች፣ እንደዚሁም በተለየ በኩል ደግሞ የአላህ Subhanahu Wa Ta'ala ውሳኔ። እዚያው ተድሙሪ የሚለውን ሪሳላ ብትመለከቱ ሼኽ الإስላም ሁለት ርዕስ ነው ያካተተበት። የመጀመሪያው ከአላህ ሱብሓነሁ ወተዓላ ጋር የተገናኘ ሲሆን ሁለተኛው ደግሞ ሐቂቀተል ጀምዕ በይነ ሸርዒ ወልቀደር። ብዙ ሰዎች በሸሪዓና በቀደር መካከል ግጭት ያለው ይመስላቸዋል። አሁን ድረስ እንደ አንጃ ራሳቸውን ቦድነው ባይንቀሳቀሱም በግለሰብ ደረጃ አንዳንዶች የሚያነሱትን አመለካከትና የውዥንብር ጥያቄ ስታስተውል ሁለቱን አንድ ላይ አሰባስበው መገንዘብ እንዳቃታቸው ትረዳለህ። ሸሪዓ አላህ ስሩና አትስሩ ብሎ ያዘዛቸው ትእዛዛትና ክልከላዎች ሲሆኑ ቀደር ደግሞ ከዚህ ውጭ አላህ የወሰነው ውሳኔ ነው። ብዙ ሰዎች አላህ Subhanahu Wa Ta'ala እንዲህ እንዳደርግ አዞኛል፣ ታዲያ እንደዚያም ሆኖ ሳለ እኔ አልሰራሁም፣ ያልሰራሁት ደግሞ እሱ ስላልፈለገ ነው፣ ስለዚህ ሁለቱ አይጋጭም ወይ ይላሉ። ወይም እንድሰራ እንደከለከል ፈልጓል፣ አትስሩ ብሎ ከልክሏል። ይሄን ነገር ደግሞ እኔ ሰርቻለሁ፣ ጥፋት አጥፍቻለሁ፣ ሆኖ በሱ ፍላጎት ስር ነው። ይሄ ሁሉ ፍላጎት የሚባለው ኢራዳ ከውንያ ነው። እዚህ ቦታ ላይ ሁለቱን እንዴት ነው በአንድ ላይ አጣጥመን መሄድ የምንችለው የሚል ጥያቄ ያነሳሉ። ጠብዓን ስለ ቀደር ዝርዝር ጉዳዮችን ለማብራራት እንዳልሆነ ታውቃላችሁ። ይሄም መድረክ የተዘጋጀው ስለ ቀደርያዎች ለማውራት ስለሆነ ዝርዝሩ ሌላ የትምህርት ርዕስ ነው። ቀደርያ፣ ሙሽሪክያ ሁለቱንም ይቀበላሉ። ግን ችግራቸው ምንድነው? ሁለቱን መቀበል ጥሩ ሆኖ ሳለ ችግራቸው ሁለቱም አንድ አይነት ነገር አድርገው ነው የሚያስቧቸው። በሁለቱ መካከል ምንም ልዩነት እንደሌለ ያስባሉ። ማለት እነሱ የሚሰሯቸው ጥፋቶችም አላህ Subhanahu Wa Ta'ala የቀጠረው እስከሆነ ድረስ ልክ በሸሪዓ እንደታዘዘ ነገር እንደ ጥፋት እንደማይቆጠር ያውጃሉ። በዚህ የተነሳ ራሳቸውን ከጥፋት ነፃ ለማውጣት እኛ ይህንን ወንጀል የሰራነው በአላህ ፍላጎት መሺአ ነው ይላሉ። ልክ ሙሽሪኮች ይሉ እንደነበረው وقال الذين أشركوا لو شاء الله ما أشركنا ولا آباؤنا ولا حرمنا من شيء. وفي آية أخرى وقالوا لو شاء الله ما عبدنا من دونه من شيء نحن ولا آباؤنا ولا حرمنا من دونه من شيء. وفي آية أخرى وقال لو شاء الرحمن ما عبدناهم. ልብ በል፣ ይህ አባባላቸው እኮ ትክክል ነው። አላህ ባይፈልግ ኖሮ እኛ አናሻረክም ነበር። ትክክል እኮ ነው። ግን የተወገዙት የማይሆን ርዕስ በማይሆን ቦታ በመክተታቸው ነው። እነሱ ጥፋተኛ መሆን አለመሆናቸው ሌላ ርዕስ ነው። አላህ ፈልጎት ነው የሚለው ደግሞ ሌላ ርዕስ ነው። እውነት የተናገረው ሁሉ በቦታው እስካልሆነ ድረስ ትክክለኛ መልስ ሰጥቷል ብለህ እንዳታስብ እንጂ አላህ ራሱ በቁርአኑ ለው ሻአ አላሁ ወለው ሻአ አላሁ ማ አሽረኩ ይላል ሱረት አልአንዓም። ልክ ነው። አላህ Subhanahu Wa Ta'ala የማይሻው ነገር በፍጹም አይፈጸምም። የእውነት አቋም ያላቸው ሰዎች ጀብርያዎች ናቸው። እነዚህ ሙሽሪክያ የሚለው አገላለጽ ሊካተቱ ይችላሉ። በብዛት እንዲህ አይነት አቋም ያላቸው ሰዎች ቀጥለን ከምንጠቅሳቸው ከሁለተኞቹ ቡድኖች የባሱ ናቸው። ለምን? ሸሪዓን ተቀብሎ የአላህን ቀደርና ውሳኔ አልቀበልም የሚል ሰው መልካምን ይሰራል፣ መጥፎን ይከለከላል። መስራት አለብኝ የለብኝም እያለ ያስባል። እነሱ ግን ይሄ አይነት ነገር የላቸውም። በተለይ ድንበር ባለፈውና ጥመታቸው በጨመረ ቁጥር ከእውነታ እጅግ እየራቁ ይሄዳሉ። እንደ ምሳሌ ብዙ ወደ ተሰውፍ የሚያመዝኑ ግለሰቦች አንድ ባሪያ በአላህ ዘንድ ያለው ደረጃ ከፍ ሲል በምን አይነት በሮች ውስጥ እንደሚያልፍ ሲገልጹ እንዲህ ይላሉ። ምን ይላሉ? العبد يشهد أولا الطاعة والمعصية ይላሉ።
አንድ ሰው መጀመሪያ ምን ይሆናል? ጣዓና ማዕሲያ፣ ጥሩ መጥፎ፣ ከጥሩ መከልከል፣ ከጥሩ መስራት፣ ከመጥፎ መከልከል፣ ይሄ ነገር የሚመለከተው ሆኖ ያልፋል። ይሄ እንደማን ማለት ነው? እንደማንኛውም ሰው። ነገር ግን ከዚህ ከፍ ባለና ደረጃው እንደዚሁ በጨመረ ቁጥር የሽሃዱ ጣዓ ቢላ ማዕሲያ ምን ማለት ነው? የፈለገውን ቢሰራ فهو وإن كان عصى الأمر فقد أطاع إيش؟ القدر። በሁለቱ መካከል አንድ ላይ መሰብሰብ የሚችል ነገር ስላልመሰላቸው ነው። እናም ሁለተኛው ደረጃ ያደረጉት እሱ መጥፎ መስራት የሚባል ነገር ሳይመለከተው ጣዓህ ብቻ ይፈጽማል። ጣዓህ ቢላ ማዕሲያ ምን ማለት ነው? የፈለግከውን ብትሰራ የአላህ Subhanahu Wa Ta'ala መሺአ ካንተ በላይ ሆኖ እየተቆጣጠረ እስከሆነ ድረስ፣ ከሱ መሺአ ያልወጣ እስከሆነ ድረስ ጥሰህ አልወጣህምና ትእዛዝን ፈጸምክ እንደማለት ነው ይላሉ። ሽርክም ብትሰራ፣ ዚናም ቢፈጽም፣ ኸምርም ቢጠጣ ሁሉ በአላህ ቀደር የሚፈጸም ስለሆነ ይህ ምንድነው? ጣዓህ ቢላ ማዕሲያ ነው አሉ። ጣዓት القدر ጣዓት الأمر والنهي አይደለም። ሸርዕን ትተውታል ማለት ነው ሳያስቡት፣ አላሰቡበትም እንጂ። ከዚያስ ሶስተኛው ደግሞ ደረጃ የከፋ ነው። ምን አሉ? ثم يشهد لا طاعة ولا معصية አሉ። ምን ማለት ነው? ይሄ የተሰውፍ መርሐላ ነው። لا طاعة ولا معصية፣ ትእዛዝ መስራትም የለም መጥፎ መስራት የሚባል ነገር የለም። ለምን? ነገሩ ምስጢሩ በደንብ ሲገባ፣ ሂጃቡ ሲገለጽልህ፣ የምን ምስጢር? የምታየው ነገር ሁሉ ፈጣሪ ነው። በፈጣሪና በፍጡር መካከል ምንም ልዩነት የለም ይላሉ። ስለዚህ ፈጣሪ ፍጡር ነው፣ ፍጡርም ፈጣሪ ነው። ኢብኑ አረቢ አልሙልሂድ እንደሚለው ማለት ነው። ይህን ደረጃ እነሱ መቃም ተሕቂቅ ያደርጉታል አንዳንዶቹ። ያው ተሕቂቅ ለኩፍር። ብዙ ጊዜ ጀብሪያዎች ወደዚህ ያዘነበሉ ናቸው። ሁለተኞቹ ቀደርያ መጁስያ ይባላሉ። እነዚህ ሁለቱን አንድ ላይ መሰብሰብ አልቻሉም። ጀሚዕ ማድረግ አልቻሉም። ሸሪዓና ቀደርን ማለት ነው። በመሆኑ ምን አይነት አመለካከት ነው የሰነዘሩት? አላህ Subhanahu Wa Ta'ala የሚቀድረው ነገር ተጽዕኖ የለውም። የአላህ መሺአ ከበላይ ሆኖ እኛን እንደፈለግን እንዳንሰራ አይቆጣጠርንም ይላሉ። ስለዚህ እነሱ ጋር ትልቁ ምንድነው? አልአምር ወነህይ ነው ያለው። የአላህ መሺአ ታቢዕ ነው የሚሆነው ማለት ነው። በዚህ አባባላቸውና ሙግታቸው አላህ Subhanahu Wa Ta'ala ከጉድለትና ጉድፈት ማጥራታቸው ነው። ለምን ሲባል እንዴት አላህ Subhanahu Wa Ta'ala መጥፎ እንዲከሰት ይሻል ይላሉ። መጥፎ መሻት መፈለግ ሲባል ሁለት አይነት ነው። ይሄን ሌላ ጊዜ እናብራራዋለን፣ ወይም ከዚህ በፊት የተብራራውን የሰማችሁ ያነበባችሁ ትገነዘቡታላችሁ። እናም በመሰረቱ አላህ Subhanahu Wa Ta'ala የማይፈልገው ነገር በእነሱ አባባል መሰረት በምድር ላይ የሚሆን በሰማይ ይከሰታል። የማይፈልገው ይከሰታል። በግዛቱ እሱ የማይወደው ብቻ ሳይሆን ያልፈቀደው ያለ ፈቃዱ የሚከሰት ነገር አለ ማለት ነው። በእነሱ አባባል መሰረት መጁስያ የተባሉበት ምክንያት ብዙዎቹ በተለይ የቀደር አራተኛ መርተባ የሆነው ኸልቅ ላይ ያላቸው አቋም ከአህሉ ሱና አቋም የወጣ መሆኑ ነው። ከሰሐቦች ከታቢዒዎች እና ከሌሎች አኢመት الإسلام አቋም የወጣ መሆኑ ነው። እሱም ሰዎች ሁሉ ስራቸውን ይፈጥራሉ እንጂ የሰዎች ተግባር ልክ እንደነሱ ሁሉ የአላህ ፍጡር አይደለም ብለው ያስተባብላሉ። እንደሚታወቀው ሰው ፍጡር ነው፣ የሰው ተግባር የሱ ተከታይ ነው፣ ፍጡር ነው የሚሆነው። ይህንን አህሉ ሱና ጀማዓ ሁሉም የተስማሙበትን እውነታ ቁርአናዊና ሐዲሳዊ እውነታ ያስተባብላሉ።
በዛ አባባል መሰረት ሁሉም የራሱን ስራ ይፈጥራል ማለት ነው። ስለዚህ ብዙ ስራዎች፣ ብዙ ሰሪዎችና ፈጣሪዎች አሉ ማለት ነው። በዚህ አባባል መሰረት ልክ እንደ መጁሶች ሁለት አምላክ ነው የሚያመልኩት፣ የጥሩ አምላክና የመጥፎ አምላክ። በሌላ አገላለጽ በእነሱ አንደበት እንደሚሰማው ወይም በእነሱ ብዕር እንደተጻፈው ወይም ዑለማዎች ከነሱ እንደሚጠቅሱት የብርሃን አምላክና የጨለማ አምላክ ብለው ሁለት አይነት አማልክትን ያመልካሉ። ልክ እንደዚሁ ጥሩንም መጥፎንም የቀደረውና የፈጠረው አላህ ሆኖ ሳለ እነሱ ግን መጥፎን ሰዎች ራሳቸው ነው የሚፈጥሩት፣ ጥሩን በተመለከተ የሰዎች ተግባር ከሆነ ራሳቸው ነው የሚፈጥሩት። ከዛ ውጭ የምናያቸውን ክስተቶች ፍጡራን በአጠቃላይ አስገኝተዋል። አላህ ፈጣሪ አይደለም አይሉም። በዚህ ምክንያት መጁስያ ተባሉ። ጠብዓን የዚህ መነሻ እንደ ሐዲስ የሚቆጠሩ አንዳንድ አባባሎች ናቸው። ከረሱል ሰለላሁ ዐለይሂ ወሰለም የእነሱን መምጣት የሚጠቁሙ ትንቢቶች ተነግረዋል ይባላል። በእርግጥ ሐዲሶች አሉ። ሆኖም እነዚህ ሐዲሶች በሰነድ ደረጃ ጠንካራ አይደሉም። لكل أمة مجوس ومجوس هذه الأمة الذين يقولون لا قدر የሚል ሐዲስ ማለት ነው። فإن مرضوا فلا تعودوا مرضاهم وإن ماتوا فلا تشهدوا جنائزهم إلى آخر ما هنالك። እነዚህ ሐዲሶች أحسن ما يقال فيها أنها موقوفة على بعض الصحابة በሰሓቦች ላይ የተገደበ የእነሱ ንግግር ተደርጎ ነው የሚታሰበው። والتحقيق أنه لا يصح في تعيين الفرق من كلام النبي صلى الله عليه وسلم إلا ما تواتر في شأن الخوارج። ስለ ኸዋሪጅ በተመለከተ የተነገረው በርካታ ሐዲስ ካልሆነ በስተቀር ፊረቆችን በዝርዝር እነከ ተብሎ ብሎ የሚገልጽ ሐዲስ በትክክለኛ ሰነድ አልተዘገበም ነው የሚሉት ብዙ ዑለማዎች ከሼክ الإسلام ተይሚያ ወገይሪ። እነዚህ መጁስያ የሚባሉት ናቸው በብዛት ቀደርያ ሲባል በአእምሮ ውስጥ ቅድሚያ የሚመጡት እነሱም ናቸው። በኋላ ሙዕተዚላ የተባሉት በኋላ እንደምገልጸው። ሶስተኛዎቹ ቀደርያ ኢብሊስያ ይባላሉ። ኢብሊስን ያመልካሉ እንዳይመስላችሁ። ኢብሊስያ የተባሉበት ምክንያት ሁለቱም ከአላህ ዘንድ መሆኑን አምነዋል። ምንድን ናቸው ሁለቱ? ማንም ነግረኝ። ሸሪዓና ቀደር ማለት ነው። ነገር ግን እንደነዛኛዎቹ አንዱን ተቀብሎ ሌላውን አልሻሩም። ምንድን ነው ያደረጉት? ሁለቱም ከአላህ ዘንድ የመጣ ነገር ግን መሆን አልነበረበትም፣ የሚጋጭ ነው፣ እርስ በርሱ ይጋጫልና ስህተት ነው እንደማለት ነው። በቃ መሆን አልነበረበትም እንደማለት ነው። እነዚህ በጣም ጥቂቶች ናቸው። በእርግጥ እንዲህ የሚጠቆም ግለሰብ ላይኖራቸው ይችላል። ከኢብሊስ ጋር የተዛመዱበት ዋነኛ ምክንያት ያው ኢብሊስ እንደምታውቁት ከአላህ ዘንድ የመጣ መሆኑን አውቋል። ትእዛዙ ግልጽ አይደለም። ለአዳም ስገድ ሲባል ሳይሰግድ ሲቀር ይህ ክስተት በአላህ መሺአ ውስጥ እንደሚካተትም አምኗል። ረቢ ቢማ አግወይተኒ ግልጽ አይደለም። ግን ይህንን እንደምን ይዞታል? እንደሚጋጭ ነገር አድርጎ ነው ያሰበው። ስለዚህ መሆን የለበትም ብሎ አላህ ሲያዘው ራሱ አልተቀበለም። ብሎም ስላጠመምከኝ ብሎ የዛቻ ቃላትን ሰነዘረ እንጂ በመሰረቱ አላህ ጥቅል በሆነ መልኩ በሱ መሺአ ሁሉም ስር በሱ መሺአ ስር ሁሉም ነገር ስለሚከሰት የወሰነው ውሳኔ እንጂ ኢብሊስ ምራቻን ፈልጎ እውነትን ሽቶ አላህ አላጠመመው፣ ራሱ ጥመትን መረጠ። ሁሉም ነገር ግን ከአላህ መሺአ እና ይሁንታዊ ፍላጎት አይወጣም። የመጀመሪያዎቹ በተለይ ቅድም ስማቸው የተጠቀሱት እንደ ማዕበድ አልጁሃኒ፣ ገይላን ዲመሽቅ የሚባሉት በብዙዎች ታሪክ ጸሐፊዎች አባባል መሰረት ትልቁ ችግራቸው የመጀመሪያው የቀደር መርተባ ላይ ያነጣጠረ ነበር።
እንደምታውቁት ቀደር አራት መርተባዎችን ያካተተ ነው። ጥቅል በሆነ መልኩ በዝርዝር ከሆነ ግን ብዙ ነገሮችን ሊያካትት ይችላል። ግን በጥቅሉ አንድ ሰው በቀደር ትክክለኛ እምነት አምኗል እንዲባል አራት ነገሮችን ሊያሟላ እንደሚገባ የታወቀ ነው። የመጀመሪያው ለዕልም ነው። አላህ Subhanahu Wa Ta'ala ሁሉም ነገር ከመሆኑ በፊት እንዳወቀው ማለት ነው። ዝርዝር ጉዳዮችም ድፍን ጉዳዮችም ቢሆን የማይሆን ነገር እንኳን ቢሆን በምን አይነት መልኩ እንደሚከሰት ያውቃል። ሁለተኛው አልኪታባ ነው። ከማወቅ ጋር አላህ ጽፎታል። إن ذلك في كتاب إن ذلك على الله يسير። ሁሉ ነገር ተጽፏል። وفي صحيح مسلم من حديث عبد الله بن عمرو كتب الله مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة قال عرشه على الماء። ሶስተኛው المشيئة النافذة። መሺአህና መሐባ የተለያዩ ነገሮች ናቸው። መሺአ ሲባል የሚፈለገው ኢራዳ ከውንያ ነው። لا يستلزم المحبة ማለት ነው። አላህ Subhanahu Wa Ta'ala የሻው ነገር ይሆናል። ما شاء الله كان وما لم يشاء لم يكن። እዚህ ላይ ወደፊት የምንጠቅሳቸው በኋላ የመጡት ችግር አነሱ። አራተኛው الخلق፣ አላህ Subhanahu Wa Ta'ala خالق كل شيء ነው። بما في ذلك ايش أعمال العباد። أحسنت قال فنسبة أعمال العباد إلى الله عز وجل خلقا وإيجادا لا تنافي نسبتها إليهم فعلا وكسبا። ይህን ማስተዋል አለብን። አላህ Subhanahu Wa Ta'ala ፈጠረው ሲባል ከመፍጠር አስቀድሞ ከመወሰን ከቀደር አንፃር የአላህ ፍጡር ውስጥ መካተቱ ፍጡራን እነዚህን ተግባራት እነሱ ራሳቸው እንደሚተገብሩና የነሱ ተደርጎ እንደሚቆጠር ከማረጋገጥ ጋር አይጋጭም። ስለዚህ አላህ ይሰራል አይደለም ያለው፣ የቅድሙ የፍጡራንን ስራ አላህ ሰራው አይደለም ያለው፣ ምንድን ነው ያለው? መፍጠርን አስመልክቶ ነው። እነሱ ፍጡራን ፍጡር እንደሆነ ሁሉ ይህም እዛ ውስጥ ይካተታል። የመጀመሪያዎቹ በብዛት በዚህ ርዕስ ላይ ምንም እንኳን አንዳንድ ዑለማዎች በትክክለኛ ሰነድ ከእያንዳንዱ ሰዎች ወይም ግለሰቦች በቀጥታ ይህንን የመጀመሪያውን መርተባ ዒልምን እንደማይቀበሉ የተዘገበ ነገር የለም ቢሉም የታወቀው ግን የመጀመሪያዎቹ ቀደርያዎች ጉላት ነበሩ። ምን ማለት ነው? የመጀመሪያው ትልቁን መርተባ ማንም ሊክድ የማይችለውን እውነታ ነበር የሚያስተባብሉት። እሱም ዒልም ነው። ዒልምን አስመልክቶ አላህ Subhanahu Wa Ta'ala አስቀድሞ ነገሮች ከመከሰታቸው በፊት በዝርዝር እንደሚያውቅ አውቀናል። ይህን አንቀበልም ይሉ ነበር። ታዲያ ይህ እምነት ያለምንም ጥርጥር የኢስላም ተከታይ ከሆኑ ሰዎች የመነጨ አይደለም። ነገር ግን ከሌሎች የመጣ የዘንደቃ ወይም የኒፋቅ አመለካከት በመሆኑ የተነሳ ይህንን ፍንትው ያለ እውነታ ያስተባበለ ካፊር ስለመሆኑ ሰለፎች ተስማምተዋል። ለዚህ ነው ብዙ ሰለፎች ከሻፊዒ ወአሕመድ ወገይሪሂማ ምን ይላሉ? ናዚሩ القدرية في العلم፣ ቀደርያዎችን ስትወያዩአቸው በዕልም ርዕስ ተወያዩአቸው። ያኒ መጀመሪያ ስለዚህ ጠይቋቸዋል። فإن أقروا خصموا وإن جحدوا كفروا። ዒልምን አዎ እንቀበላለን፣ አላህ Subhanahu Wa Ta'ala ነገሮች ከመከሰታቸው በፊት ሙሉ ለሙሉ አውቀዋል የሚለውን ካረጋገጡልን ያኔ እንከራከራቸዋለን። ችግሩ የመጀመሪያው መርተባ ላይ ሲሆን ሶስተኛና አራተኛ ላይ ሊሆን ስለሚችል ማለት ነው። ማለት በዝርዝር ደረጃ ምንም እንኳን ሐታ ሶስተኛና አራተኛው መርተባ ላይ ያለው አባባል ኩፍር ቢሆንም በዝርዝር ግን ኢቃመተል ሁጃ ከመኖሩ በፊት ካፊሮች ናቸው ብለን ብይን አንሰጥም። ስለዚህ እንከራከራቸው ይሆናል። ነገር ግን ግልጽ የሆነ ማንም የማይጣላበት የዕልም ጉዳይ አላህ አያውቅም ልክ ሲከሰት ነው ነገሩ ያወቀው የሚሉ ሰዎች ካፊር ስለመሆናቸው ጥርጥር የለም። ለዚህ ነው ወኢን ጀሐዱ ከፈሩ አሉ። ዕልም የለም ብለው አዲስ ነው አላህ ነገሮች ሲከሰት ነው የሚያውቀው የሚሉ ከሆነ እነዚህ ከሃዲያን ናቸው። የእስላም ሊቃውንት ይህንን የጥመት አመለካከት ከማሳደድና ከማፍረጥረጥ አልተወገዱም ነበር። ሆኖም ግን በብዛት ዒልም ላይ ያለው ጉዳይ በሰዎች ዘንድ ከመሰራጨት ጋብ ብሎ ሌሎች ቡድኖች ይህንን ነገር በተዘዋዋሪ የተቀበሉት እነሱ ሙዕተዚላ የሚባሉት ናቸው። ሙዕተዚላዎች ቀደርያዎች ናቸው። ልብ ቀደርያ ሲባል እንደ አንጃ እነከሌ ተብሎ የሚጠቆሙ ላይኖሩ ይችል ይሆናል፣ ቅድም የጠቀስኳቸው ጥቂት ግለሰቦች ካልሆኑ በስተቀር። ሙዕተዚላ ግን በትክክል እንደ አንጃ ናቸው። እንደውም ከትላልቅ አንጃዎች ይመደባሉ። ለምን እንደዚህ የሚባለው? ቀደርያ ሲባል ሙዕተዚሊ ሆኖ ቀደሪ ሊሆን ይችላል። አሽዓሪ ሆኖ ቀደሪ ሊሆን ይችላል፣ ወይም ጀብሪ ሊሆን ይችላል። ገብቷችኋል? ሌሎች ፊረቅ ውስጥ ተካተው ነገር ግን በዚህ ርዕስ ላይ የሆነ አቋም ሊያንጸባርቁ ይችላሉ። ከርዕሱ ጋር የተያያዘ ስያሜ ነው። ሙዕተዚላዎች ከአመሰራረታቸው አንጻር ስናያቸው በመጀመሪያ ጊዜ በብዙዎቹ አቋም መሰረት ሙዕተዚላዎች እንደ አንጃ የተነጠሉት በአልሐሰን አልበስሪ ዘመነ ጊዜ ነው። ያኔ ዋሲል ብን ዐጣ አልገዛል የተባለ ግለሰብ ከሐሰን አልበስሪ አቀማማጮች ወይም ተማሪዎች አንዱ ነበር። ወደሱ አንድ ጥያቄ ቀረበ። እርሱም አንዳንድ ሰዎች ወንጀል የሰራ ካፊር ነው ይላሉ፣ ሌሎች ደግሞ የፈለገ አይነት ወንጀል ቢሰራ ኢማኑ አይቀንስም ይላሉ። ስለዚህ እውነታው የት ነው ያለው ብሎ አንድ ጥያቄ ወደዚህ ወደ አልሐሰን አልበስሪ መጥቶ ይህንን ነገር ሲያቀርብ አንደኛው እሱ መልስ ከመስጠቱ በፊት ተቻክሎ መልስ መስጠት ጀመረ። መንዚላ በይነ መንዚለተይን፣ እኔ ካፊርም አልለውም ሙስሊምም አልለውም፣ በሁለቱ መካከል ያለ ደረጃ ነው አለ። እንደዚያን ደረጃ ታውቃላችሁ? ሙስሊም አይደለም ካፊርም አይደለም አለ። ከዚያ በኋላ አልሐሰን አልበስሪ اعتزلنا ብሎ ከኛ ጋር እንዳትቀላቀል ብሎ اعتزال እንዲያደርግ እንዲለይና እንዲገለል ሲያዘው በዚህ አጋጣሚ ይሄ ስም ከነሱ ጋር ተጣብቆ ቀረ ይላሉ። ሌሎች ደግሞ አይ እነሱ ራሳቸው اعتزال በማድረጋቸው ከሙስሊሞች ጀማዓ ራሳቸውን በማግለላቸው የተሰጣቸው ስያሜ ነው ይላሉ። ምንም እንኳን ሙዕተዚላዎች ይህንን ስም ቀልብሰው ወደ ጥሩ ለመለየት ሞክሩ፣ እኛ ባጢልን መጥፎን ነገር اعتزال አድርገን ተገለንና ሸሽተን ሐቅን ተከታዮች ነን ብለው ቢሞግቱም ማለት ነው። ስለ ሙዕተዚላዎች ብዙ ነገሮች ማውራት ይቻላል፣ ግን አነሳሳቸው ከነዚህ ርዕሶች ጋር የተያያዘ ነው። ሙርተኪብል ከቢራ ወንጀል የሰራ ትልቅ ወንጀሎችን የፈጸመ ሰው ካፊር ነው ወይስ ሙስሊም የሚባለው ላይ ኸዋሪጆች ከዚህ በፊት ምንድን ነው የሚሉት ብያቸዋለሁ። ካፊር ነው የሚሉት። ሙስሊሞች ሌሎቹ ሙስሊሞች ማለት ነው አህል ሱና ወልጀማዓ ካፊር ነው አይሉም። ነገር ግን ኢማኑ ይቀንሳል። እንደ ሙርጂአዎች ምንም ኢማኑ አይቀንስም አይሉም። ኢማኑ ይቀንሳል። ሙእሚን بإيمانه فاسق بكبيرته ይላሉ። እንደዚህ አይነቱን فاسق ملي ይሉታል። ይህንን እውነታ መረዳት ስላቃታቸው ወይም ስላልፈለጉ ይህን አይነት አዲስ ፍልስፍናና ፈሊጥ በህብረተሰቡ መካከል ሰገሰጉ። ሙዕተዚላዎች እንደራሳቸው የሚቆጥሯቸው አምስት መለያ ነጥቦች አሏቸው። ልክ ኢስላም በአምስት ነገሮች ላይ ነው የተገነባው ለሚባለው በሐዲስ ላይ عند ابن في الصحيحين وغيرهما في حديث ابن عمر بني الإسلام على خمس ሲሉ ረሱል ሰለም አምስት ነገሮች ላይ እንደተገነባ ያሳያል። አሁንም እነሱ ኢዕቲዛል የሚሉት እምነት በአምስት ነገሮች ላይ እንደተገነባ በራሳቸው አንደበትም ይገልጻሉ። መጽሐፍትም ጽፈው አብራርተው ይገኛሉ። እንደ አልቃዲ አብዱል ጀባር የተባለ የታወቀ የእነሱ ሙዕተዚሊ አንድ ኢማም ነው። ሸርሕ አልኡሱል አልኸምሳ የሚል ኪታብ አለ። አምስት መሰረቶች አላቸው። ምንድን ናቸው እነዚህ መሰረቶች? እነዚህ መሰረቶች ከመናገሬ በፊት ስያሜዎቹን እንድታስተውሉ ጋብዛቸዋለሁ። ምንኛ ያማሩ ስያሜዎች ናቸው፣ ግን ከውስጣቸው ያለውን እውነታና ይዘት ስታስተውል ላዩ ሌላ ውስጡ ሌላ የሆነ ታገኘዋለህ። ይሄ በእነሱ ላይ ብቻ የተገደበ ሳይሆን ማንኛውም ውሸትን አራማጅ የሆነ ቡድን ውሸቱን የሚያራምደው መርዝን በማር በማላወስ እንደሆነ የታወቀ ነው። አላህም ቁርአን ላይ يوحي بعضهم إلى بعض زخرف القول غرورا ይላል። ولو شاء ربك ما فعلوه فذرهم وما يفترون። የመጀመሪያው አልዓድል ነው። ሁለተኛ التوحيد፣ ሶስተኛ إنفاذ الوعيد፣ አራተኛ الأمر بالمعروف والنهي عن المنكر፣ አምስተኛ منزلة بين المنزلتين።
የመጀመሪያው አልዓድል ነው። ምንድነው አልዓድል? ትርጉሙ ፍትህ እንደማለት ነው። ጥሩ ነው ቃሉ። ፍትህ በየትኛውም መልኩ ተቀባይነት ሊያገኝ የሚገባ ነገር ነው። ሁሌም ጥሩ ቃል ነው። ግን ይዘቱ ሌላ ነው። ቃሉ ሌላ፣ ይዘቱ ሌላ። እነሱ ፍትህ የሚለውን ቃል ሲያነሱ የፈለጉት ምንድን ይመስላችኋል? ቅድም የጠቀስነው ነው። ነፊዩል ቀደር ነው የፈለጉበት። ለምን ቀደርን አይቀበሉም? አላህ Subhanahu Wa Ta'ala የሚወስነው ውሳኔ በሰዎች ላይ ምንም ተጽዕኖ የለውም። ለምን ተጽዕኖ ቢኖረው ኖሮ የአላህ መሺአ በሰዎች ላይ ተጽዕኖ ቢኖረው ኖሮ ይበድላቸዋል ማለት ነው። ገብቷችኋል አይደል? አላህ ደግሞ ሰዎችን አይበድልም። በምድር ላይ የሚከሰቱ መጥፎ ተግባራት በአጠቃላይ መጥፎ ክስተቶች ሁሉ በአላህ መሺአ ውስጥ አይደሉም። አላህ ሳይፈልጋቸው ነው የሚከሰቱት ይላሉ እነሱ። ወይም አላህን ከመጥፎ ነገር ለማጥራት በማሰብ ማለት ነው። በጥቅሉ ግን መሺአ ተጽዕኖ የለውም። ሰዎች የራሳቸው حر የሆነ ሙሉ ለሙሉ ሙጥለቅ የሆነ መሺአ አላቸው፣ እንደፈለጉ ይሰራሉ። የአላህ መሺአ ምንም ገደብ ሳይኖረው ማለት ነው። ሁሉ ጊዜ ባጢል ባጢልነቱን ተናግሮ አይደለም ራሱን የሚያሰራጨው፣ ነገር ግን ሐቅ የተወሰነ ይደባለቅበታል። ሹብሃ የተባለ እኮ ለዚህ ነው፣ اشتباه الحق بالباطل። በተወሰነ መልኩ ሐቅ ሳይደባለቅበት ባጢል ሙሉ ለሙሉ እንዲህ አይሰራጭም። የነዚህ ተቃራኒ ሆነው አሉ ጀብርያዎች የሚባሉ። ሁለቱም የሆነ ጎንን ይዘው ሌላ ጎን ይተዋል። ይሄኛው አንድ ጎን ይዞ ሌላኛው ሙሉ ለሙሉ የለም ብሎ ያስተባበል፣ ሌላኛውም ደግሞ በተቃራኒ ይህ ነው ችግሩ። እናም በተለይ ደግሞ በዚህ አድል በሚሉት ስያሜ ስር ያካተቱት አንድ ርዕስ አለ። እርሱም አላህ Subhanahu Wa Ta'ala ላይ ነገሮች ልክ በሰዎች ላይ ዋጅብ እንደሚሆኑት በሱ ላይ ዋጅብ ይሆናል ማለት ቅያስ ያደርጋሉ። የአላህን ጉዳይ ከሰዎች ላይ ወይም ከሰዎች ጋር ማለት ነው አያይዘው። ስለዚህ አላህ ሰዎች መጥፎ ነገር ሲሰሩ አይቶ ዝም አይልም ማለት እሱ ሳይፈልግ ነው የሚከሰተው ማለታቸው ነው። እንዴት ፈልጎት ይሆናል? ሰው በሱ ግዛት ውስጥ የሆነ ነገር ሲፈጸም መተው ካልቻለ፣ ማስተው ካልቻለ ወይ መጥፎነቱን ተስማምቷል፣ አሊያም ደግሞ አጅዝ አለበት፣ አቅም አንሶታል ማለት ነው። ይህን ማስተዋል አልቻሉም። ነገሩ ከዚህ በላይ ሊብራራ ይችላል። በእርግጥ ግን አቋማቸውን ብቻ ነው የሚገልጽላቸው። አድል ይሉታል ይህንን ርዕስ። የሚቀጥለው ምንድን ነው ያልኳቸው? ተውሂድ። ተውሂድ ምንድን ነው? ተውሂድን የማይቀበላል? ተውሂድ ሲሉት ጥሩ ቃል ነው። በእርግጥ ግን ከበስተኋላ ያለው ሌላ ነገር ነው። ተውሂድ ሲሉ እነሱ የሚያስቡት አንደኛ ነፊ አስሲፋት ነው። አላህን በአንድነት አላህን አንድ ማድረግ ሲባል ባህሪያቱን አለመቀበል ነው። ለምን ሲባል እያንዳንዱ ባህሪ እነሱ አእምሮ ውስጥ የተነጠለ ነገር ነው። የባህሪ ባለቤት አንድ አይደለም። ለምን ብዙ ባህሪያት ካሉት ብዙ ነገሮች ናቸው ማለት ነው። በዚህ የተነሳ የልዘም من ذلك تعدد القدماء የሚሉት ነገር አለ። በዚህ የተነሳ ቁርአን መክሉቅ ነው አሉ። ለምን መክሉቅ ነው? አይ አላህ ከላም ከሱ ጋር የተናገረው ምናምን ከሆነ ቀዲም ነው ማለት ነው። طبعا ይሄ ሌላ ርዕስ ነው፣ አባባሉ ትክክል ላይሆን ይችላል። ግን ቀዲም ነው ማለት ነው። ቀዲም ከሆነ ደግሞ አላህም ቀዲም ነው አሉ። طبعا አላህ ቀዲም ነው የሚል ቁርአን ሐዲስ ላይ የለም። አወል ነው የሚል هو الأول والآخر። አላህ ቀዲም ከሆነ ቁርአን ቀዲም ከሆነ ችግር ነው። እንዴት? የወልሁ ተዕዲል ቀዳም የሚሉት ይሄ ነው። ስለዚህ ይህን አለመቀበል እነሱ ዘንድ እንደ ተውሂድ ታየ ማለት ነው። ሶስተኛው ኢንፋዝ እሽ الوعيد ምን ማለት ነው? አላህ Subhanahu Wa Ta'ala ወንጀል የሰራ ሰው ይሄን ቅጣት ያጋጥመዋል ብሎ የዛተውን ዛቻ በፍጹም አያነሳም ይላል። ወንጀል የሰራ ግድ ይቀጣል፣ የፈለገ ቢሆን ከመቀጣት ወደ ኋላ አይልም። በነሱ አባባል ወንጀል የሰራ ሰው ሙስሊም አይደለም፣ ካፊርም አይደለም። ግልጽ አይደለም? ሙስሊም አይደለም ሲሉ ከኸዋሪጆች ጋር ተስማምተዋል። ካፊር አይደለም ሲሉ ግን ከነሱ ጋር ሙሉ ለሙሉ አልተስማሙም። ትንሽ መለስ ብሏል። ምን የሚያሳዝነው አኺራ ላይስ እንዴት ነው ብትለው ብትጠይቃቸው مخلد في النار ይላል፣ ዘውታሪ ነው እሳት ውስጥ ይለዋል። ግን እንደ ካፊሩ አይነት እሳት ውስጥ ላይ ገባ ይችላል አሉ። እንደ ካፊሩ አይነት እሳት ውስጥ ላይገባ ይችላል፣ ግን እዛ ውስጥ ነው አይወጣም አሉ። ለማንኛውም ወንጀል የሰራ ሁሉ ምንድነው ከመቀጣት አላህ Subhanahu Wa Ta'ala እኛ በቁርአን ውስጥ የምናውቀው እውነታ ምንድነው? ቁርአን ነው የምንቀበለው አይደል? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ከሽርክ በታች ያለው አላህ ለፈለገው ምን ያደርጋል? ይምራል አይደል? ከፈለገ ይምራል። ይሄን ነገር አይቀበሉም እነሱ። ኢንፋዝ الوعيد ይሉታል። ዛቻው አላህ ይሞላዋል። ማንንም ቢሆን አይምርም እንደማለት ነው። ወንጀል ከሰራ ላዚም القول ይሄ ነው። በል መዝሙር القول ይሄ ነው። አራተኛ الأمر بالمعروف والنهي عن المنكر፣ የምናምንበትን እኛ التزام የምናደርገውን ነገር ሁሉ ሰዎችን التزام እንዲያደርጉ ልናዝ ይገባል ይላሉ። ከመጥፎ ነገር ልንከለክል ይገባል አሉ። አባባሉ ጥሩ ነው፣ ግን ውስጡ ምን አለ? የሙስሊም መሪዎች ወንጀል ከሰሩ ጥፋት ካጠፉ ግልጽ ኩፍር ባይታይባቸውም ግን አምፀን በመሳሪያ እነሱን እንታገላቸዋለን። ይሄ ከዚህ በፊት እንዳልኩት ከአቂዳ ጋር የሚጋጭ ነው፣ እንኳን ከሐዲስ ጋር አልፎ ማለት ነው። ብዙ ሐዲሶች ናቸው የአህሉ ሱና አቂዳ ነው አስለን ከታች አይደለም الخروج على ولاة الأمور። አምስተኛው ምንድነው? ምንድነው ያልኳቸው? መንዚላ በላይ ሲል ቅድም ያልነው ነው። ሙስሊም አይደለም ካፊርም አይደለም መሀል ላይ የለም። طبعا ይሄ አቅል ራሱ የሚቀበለው ነገር አይደለም። ሙስሊም አይደለም ካፊርም አይደለም። እንደዛ ሰው የለም ማለት ነው፣ አልተፈጠረም። ግልጽ አይደል? እነዚህ ቀደር ላይ ቅድም እንዳልኳችሁ አቋማቸው ይህን ይመስላል። ግን ችግራቸው ከምን ጋር የተያያዘ ነው? በተለይ ኸልቅ አፍዓል العباد እነዚህ መሺአ ሁለቱ መርተባዎች የመጨረሻዎቹ መሺአና ኸልቅ አፍዓል العباد ላይ አላህ Subhanahu Wa Ta'ala መሺአው ሻሚላ አይደለችም ይላሉ። ማለት ሁሉም የሚያካትት አይደለም። አላህ አንድ ነገር እንዲሰራ ፈልጎ ላይከሰት ይችላል አሉ። ልብ በል፣ እንዳይሰራ ፈልጎ ደግሞ ሊከሰት ይችላል። ይህ አቋም አላቸው። እንዲህ ዕልም ላይ ግልጽ የሆነ ችግር አያንጸባርቁም። የመጀመሪያው መርተባ ላይ ሙዕተዚላዎች ቀደርያዎች ናቸው። ስለነሱ እያወራን ነው። እነሱ ናቸው በጣም ያሰራጩት ያባባል። አንድ ጊዜ አንዱ አምር ኢብኑ ዑበይድ የተባለው፣ አምር ኢብኑ ዑበይድ ማለት የነዋሲል ኢብኑ አጣ ጓደኛና ተማሪ ነው። ሙዕተዚላ ነበር። ወደ እሱ መጣና ዱዓ አድርግልኝ አህያ የጠፋችብኝ አለው። አላህ እንዲመልስልኝ። ግልጽ አይደለም? እሺ አለና اللهم إن حمار هذا الرجل قد سرقت ولم ترد سرقتها ብሎ ዱዓ ማድረግ ጀመረ። ይህ ሰውዬ አህያ ተሰርቃለች፣ አንተ ግን እንድትሰረቅ አልፈለክም። ግልጽ አይደለም? እንደዚህ ያለ ዱዓ ማድረግ ሲፈልግ አይ ተው ተው በቃ አልፈልግም አለ። አቁም። ምን ነው አለው። አይ አህያዋ አላህ እንድትሰረቅ ሳይፈልግ እንደተሰረቀችው ሁሉ እንድትመለስልኝ ፈልጎ ላትመለስ ትችላለች ባንተ አባባል። ስለዚህ ባንተ አባባል አልፈልግም ትቶት ሄደ። ስታስበው ምን ጥቅም የለውም ዱዓ ማድረጉ ማለት ነው። ቀደር ከቁድራ ጋር የተያዘ ነው አስሉ እኮ ለዚህ ነው አልቀደር ኒዛሙ ተውሂድ የሚለው ኢብኑ አባስ። ቀደርን አልቀበልም ካለ ተውሂድ እንዳፈረሰ ነው የሚቆጠረው። የኢማን አንድ መሰረት የሆነው እኮ ለዚህ እኮ ነው። ሚስጥሩ ብዙ ነው፣ ውስጡ የያዘው ነገር ማለት ነው። ግልጽ ነው አይደል? አላህ የሚፈልገው ነገር አይሆንም ማለት እኮ ችሎታ የለውም ለማለት በተዘዋዋሪ ካሰብክበት እንደዛ ነው። እንደዚህ እንዲሆን ይፈልጋል አላህ ግን አይሆንም። ምን ማለት ነው? ትልቅ አላህን ከመጥፎ ነገር እናጠራለን ብለው ግን ከሸሹት የበለጠ ትልቅ አዘቅት ውስጥ ገቡ።